በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ የኢየሱስ ቃል የሚል ነው። የመልእክቴ ክፍል ደግሞ ማቴዎስ ምዕራፍ 8 ከቁጥር 5 እስከ 13 ድረስ ያለ ነው። ይላል። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። ቃል ብቻ ተናገር ብላቴናዬም ይፈወሳል። በዚህ በቅፍርናሆም የተከናወነው ነገር በጣም የተለየ ነው። የዚህ መቶ አለቃ ጉዳይ በዚህ በሮማውያን መንግስት ባለው የሰራዊት አወቃቀር ልዩ የሆነ በዚያ በሰራዊቱ ውስጥ የመቶ አለቅነት ያለው አለቃ የሆነ እንደገናም ደግሞ በዚያ በሮማውያን ወታደሮች በዚያ በውትድርና ቦታ የሚደረገውን chain of command ወይንም ደግሞ የስልጣን ተዋረድ ምን እንደሚመስል በደንብ አስረግጦ ያስቀምጣል። እና ስለዚህ ከዚያም ደግሞ መንፈሳዊ ስልጣን የተረዳ ይመስላል። ይሄ መቶ አለቃ ከዚህ ከነበረበት ነገር ተነስቶ ለኢየሱስ የሚያስረዳውን ነገር ስንመለከት በዚያ በሮማውያን ሰራዊት ውስጥ ይከናወን የነበረ ይሄ የስልጣን ተዋረድ ምን እንደሚመስል ለክርስቶስ ኢየሱስ ያስረዳዋል። እንዲህ እያለ ይነግረዋል። በጣም የሚገርም ነገር ነው። ጌታ ሆይ በቤቴ ጣሪያ ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል ይልና ቁጥር 9 ላይ እኔ ደግሞ ለሌሎች ተገዢና ነኝና ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። የሚገርም ነገር ነው። በእኛ በዚህ በወታደራዊ አወቃቀር በዚህ በሮማውያን ሰራዊት አወቃቀር ውስጥ ያለ የስልጣን ተዋረድ ይሄ ነው። እኔ ለሌሎች እገዛለሁ፣ ከኔ በላይ ያሉ አለቆች አሉኝ፣ ከኔ በታች ያሉትን ደግሞ እኔ አዛለሁ፣ እኔ ያዘዝኳቸውን ያደርጋሉ እያለ ይነግረዋል። ስለዚህ አንድ ነገር እኔ አምናለሁ የሚል ይመስላል። ያንተን ስልጣን አምናለሁ፣ አንተ ትችላለህ፣ እንዲያውም እንዲህ አይሆንም ይለዋል። ከቤቴ ጣራ በታች መግባትም አያስፈልግህም። አንተ ለክርስቶስ ኢየሱስ ስልጣን እውቅና የሰጠ ሰው ስለሆነ እንዲህ ብሎ ይናገራል። አንተ ከቤቴ ጣራ በታች ልትገባ አይገባም፣ ቃል ብቻ ተናገር ብላቴና ምን ይላል? ይፈወሳል ይላል። እግዚአብሔር ስሙ የተባረከ ይሁን። በዚህ ሰው ውስጥ ያለ እምነት በጣም አስደናቂ እምነት ነው። አንድ ሶስት ነገሮች እንመለከታለን። አንደኛ እምነት ከምንም በላይ ነው። ምዕራፍ 8 ከቁጥር 5 እስከ 9 ድረስ ወደ ቅፍርናሆም በገባ ጊዜ የመቶ አለቃውም እርሱ ቀርቦ ጌታ ሆይ ብላቴና ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም ጌታ ሆይ፣ እግዚአብሔር ስሙ የተባረከ ይሁን፣ እምነት ከምክንያት በላይ ነው። በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴና አንተ ትችላለህ። የአንተ ቃል ወደ የትም ቦታ መወርወርና መፈወስ ይችላል። አንተ ቃልህ ስልጣን ያለው ቃል ነው። ስለዚህ ከአንተ ዘንድ እኔ የምለምነው አንድ ነገር ነው። Physically እዚያ መገኘት አያስፈልግህም። አንተ ግን ቃል ተናገር። ስሙ የተባረከ ይሁን። አንድ ጊዜ እንዲህ የሆነ በማርቆስ ምዕራፍ 4 ቁጥር 35 ጀምሮ የሚናገረውን ክፍል ወደ ማዶ እንሻገር አላቸው ይላል የእግዚአብሔር ቃል ሲናገር ጌታችን ኢየሱስ ክርስቶስ።
ወደ ማዶ እንሻገር ያላቸው እንደሚያሻግራቸው እምነታቸው እስኪጠፋ ድረስ ማዕበል መጥቶ ባናወጣቸው ጊዜ እንዲህ አለ። ተነሳና ማዕበሉን ጸጥ በል ዝም በል አለው። ታላቅም ጸጥታ ሆነ ይላል። ማዕበል የእግዚአብሔርን ልጅ የኢየሱስ ክርስቶስን ቃል ይሰማል። ስለዚህ ይህ ሰው የገባው ይመስለኛል። ይሄ መቶ አለቃ የክርስቶስ ኢየሱስ ቃል የመፈወስ ኃይል፣ ስልጣን ያለው ኃይል ያለው ቃል እንደሆነ የገባው ይመስላል። እግዚአብሔር ስሙ የተባረከ ይሁን። ከምንም ምክንያት በላይ ነው እምነት እውነት ለመናገር ከሆነ። ሌላው ደግሞ በጣም የሚያስደንቀው ነገር እምነት ታላቅ ነው። በጣም የሚገርም ነገር ነው። ይሄ የሮማውያን ወታደር ይሄ ስለ እዚህ ጋር የአብርሃም የይስሐቅ የያዕቆብ አምላክ የቃል ኪዳን አምላክ ሕዝቦች እያሉ በእነሱ መካከል የተቀመጠ አሕዛብ ሆኖ ያለ ሰው ነገር ግን እንዲህ ነው የሚናገረው ነገር እንዲህ ነው። ስለ እግዚአብሔር ያለው ነገር የተለየ መሆኑን በዚህ እናያለን። እምነቱ በጣም ታላቅ ነው። ጌታችን ኢየሱስ ክርስቶስን እንዲህ ያለው ያንተ ቃል ይበቃል አለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ስለዚህ ስለ እምነቱ ታላቅነት ሲናገር እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ ይላል። እግዚአብሔር ስሙ የተባረከ ይሁን። ወገኖች አንድ ነገር ነግራችኋለሁ። እምነት ደግሞ ሌላው ሶስተኛ ሽልማት አለው። ፈውስ አለው እምነት። እግዚአብሔር ስሙ የተባረከ ይሁን። እነዚህ ሶስት ነገሮች እንዳትረሱ። አንደኛው እምነት ከምክንያት በላይ ነው። ሁለተኛ እንዳትረሱ እምነት ታላቅ ነው። ሶስተኛ እምነት ሽልማት ያለው ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ለመቶ አለቃ የሆነው ነገር ይሄንን ነው። ጌታችን ኢየሱስ ክርስቶስ ያደረገለት ነገር ይሄንን ነው። እምነቱን ተመልክቶ እንዲህ አለ፣ እንዳመንክ ይሁንልህ፣ አንተ እንዳመንክ ይሁንልህ፣ ሂድና እንዳመንህ ይሁንልህ። ብላቴናውን በዚያች ሰዓት ተፈወሰ ይላል። እግዚአብሔር ስሙ የተባረከ ይሁን። እንዴት ያለ እምነት ያለው ሰው ነው ይሄ ሰው! እንዴት ያለ ታላቅ እምነት ያለው ሰው ነው ይሄ መቶ አለቃ! አስደናቂ ነገር እኮ ነው። እግዚአብሔር ስሙ የተባረከ ይሁን። ጌታ እግዚአብሔር ምንድን ነው ዛሬ ለእኔና ለእናንተ አሁን በዚህ ክፍል ውስጥ የሚናገር፣ በዚህ የመጽሐፍ ቅዱስ ክፍል ውስጥ ምንድን ነው እግዚአብሔር ሊናገር? አንደኛ ዛሬ እምነታችን ከምክንያት በላይ መሆን አለበት ነው። ጌታችን ኢየሱስ ክርስቶስ ፊት ለፊት የፈጠጠውን ይህንን የሽባነት ጉዳይ፣ ይህንን የዚህን የብላቴና ችግር አይደለም፣ ከችግሩ በላይ የሆነ ችግሩን ግን ሊፈውስ፣ በችግሩ ላይ ቃል ሊናገር፣ በችግሩ ላይ ተአምር ሊያደርግ የሚችል የሰራዊት ጌታ እግዚአብሔር እንዳለ ማመን እሱ ታላቅ ነገር ነው። ሌላ ሁለተኛ፣ ዛሬ እምነታችን በክርስቶስ ላይ ያለ እምነታችን የሚታይ መሆን አለበት። የሚታይ ታላቅ እምነት ሊኖረን ይገባል። እኛ ወገኖች አንድ ነገር አስቡ። የሰማይና የምድር ፈጣሪ የሆነ የነገስታት ንጉሥ የጌቶቹ ጌታ እምነታችንን በእሱ ላይ እንድናደርግ ይፈልጋል። እንድንታመነው ይፈልጋል። እሱ ኃያል ንጉሥ ስለሆነ። ሌላው ሶስተኛም ዛሬ እምነታችን አንድ ነገር አስቡ። ለእምነታችን ለእኔና ለእናንተ ሽልማት አለ። እግዚአብሔር ስሙ የተባረከ ይሁን። አምስት አይነት አክሊሎች ተቀምጠውልናል። በእኔና በእናንተ ፊት ለፊት የተቀመጡ በዚያ በሰማይ ያሉ ብልና ዝገት የማይነካቸው እነዚህ በእግዚአብሔር ዘንድ ተጠብቀው ያሉ በእምነት የምናገኛቸው፣ በእምነት ክርስቶስን ታምነን ኖረን የምናገኛቸው በሰማይ የተቀመጡልን አክሊሎች አሉ። እግዚአብሔር ስሙ የተባረከ ይሁን። ይሄ ድንቅ ጌታ፣ ይሄ ኃያል አምላክ፣ ገናናው ንጉሥ፣ ብርቱ ጌታ ዛሬ የሚናገረው ለእኔና ለእናንተ ይህንን ነው። የኢየሱስ ቃል ዛሬም ይፈውሳል። ቃል ብቻ ተናገር ብላቴናም ይፈወሳል እንዳለ ሆነ። ኦስኮዲና ማጃና ማስቶዲያ የናዝሬቱ ኢየሱስ የጌቶቹ ጌታ በዚህ ጊዜ ጸልያለሁ። የክብር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ የሚፈውሰው ቃል ይህን መልእክት ለሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች ላይ እንዲዘንብ እኔ ጸልያለሁ። ከሰማይ አንተ ካለህበት እንዲወርድ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በታመመ አካላቸው ላይ በነገራቸው ላይ እንድትመጣ እኔ ጸልያለሁ። መነሳት ፈውስ እንዲሆን በኢየሱስ ስም ጸልያለሁ። ታላቅ ፈውስ ይሁን። ገናናው ንጉሥ እንድትረዳ ባሪያዎችን እንድትረዳ እኔ ጸልያለሁ። ለአንተ አስረከብኳቸው።
ከዚህ መልእክት በኋላ ፈውስ እንዲሆን ጸለይኩ። በጌታ በኢየሱስ ክርስቶስ ስም ፈውስ እንዲሆን ጸልያለሁ። ኢየሱስ እንድትረዳቸው ጸልያለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።